ሰላም ጤና ይስጥልኝ ክቡራትና ክቡራን የአውራ ክሊክ የ YouTube channel ተከታታዮቻችን፣ እንደምናላችሁ። እኔ ኃይለ ማርያም አበበ ነኝ። እንደሚታወቀው ከዚህ በፊት በተለያዩ የኮምፒውተር training ኦች መጥተናል። ዛሬ ደግሞ ለየት ባለ ትምህርት ተገናኝተናል። ይኸው ምንድነው? አንዳንድ ጊዜ ፋይሎች አልከፍት ይሉናል። እነዛ ፋይሎች አልከፍት የሚሉባቸው ከብዙ ምክንያቶች ሁለቱን አብረን እናያለን ማለት ነው። እንግዲህ ውድ የ YouTube channel ተከታታዮቻችን፣ ለቻናላችን እንግዳ ከሆናችሁ subscribe በማድረግ እንዲሁም የቻናላችን ቤተሰብ የሆናችሁ ደግሞ share፣ like እና comment በማድረግ አጋርነታችሁ እንድትገልጹልን በማክበር እየጠየኩኝ ወደ ትምህርታችን እንሄዳለን። በቅድሚያ shortcut። እንግዲህ shortcut ማለት ምን ማለት ነው? አንድ ፋይል ፊት ለፊት አስቀምጠን ከምንሰራ ይልቅ ያንን ፋይል ራቅ ያለውን ፋይል ከ desktop ላይ ወይም ከሚቀርበን ቦታ ላይ በ shortcut አማካኝነት መክፈት መቻል ማለት ነው። ብዙ ጊዜ ምንድነው ፋይሎችን በ flash ወይም በሌላ device ለሰው ኮፒ አድርገን ወይም cut አድርገን ስንሰጥ shortcut ኡን ከሰጠነው እዛ ሄዶ ያ ሰው በሚከፍትበት ጊዜ አይሰራለትም። ምክንያቱም ዋናውን ፋይል ስላልሰጠነው ማለት ነው። Shortcut ኡን መስጠት የለብንም ማለት ነው። እስቲ ይህን ነገር እንዴት እንደሚሰራ አብረን እንይ። ለምሳሌ አንድ ፋይል እዚህ ጋር create ላድርግ ወይም ልፍጠርና new ልበል፣ የ Word file ልፍጠር። ከዛ የ Word file ከፈጠርኩ በኋላ ምን ልበለው? My note ብለን እንጻፈው። አሁን ይሄ እንግዲህ እንደምታዩት ምንድነው አንድ ፋይል ፈጥረናል ማለት ነው። የ Word file ፈጥረናል። ይህንን ኮፒ ላርግና ወይም cut ላርግና አንድ folder ውስጥ ልክተተው፣ ወይም አውራም እዚህ folder ውስጥ ልክተተው። እስቲ እዚህ folder ውስጥ ልክተተው። አሁን ተመልከቱ፣ cut አረኩት ማለት desktop ላይ ስለማይኖር ይህ minimize ላድርገው። እዚህ ጋር ቅድም የፈጠርኩት note የሚለው document የለኝም። አሁን ምን አደርጋለሁ መሰላችሁ? ይህን right click ላርግና ኮፒ ወይም cut ልበለውና ኮፒ ልበለውና እዚህ ጋር ዘግቼ desktop ላይ right click paste shortcut ልበለው። አሁን እዚህ ጋር ተመልከቱት። ይሄ ምንድነው? እዚች ጋር ቀስት አላት አያችሁ? ይሄ ማለት shortcut ኡ ነው ማለት ነው። ቅድም አውራ የሚለው folder ውስጥ የከተትኩትን በዚህ አማካኝነት ይሄን ተጠቅሜ ያንን እከፍታለሁ ማለት ነው። እስቲ ይሄንን ልክፈተው። ስከፍተው አያችሁ አውራ my note የሚል ነው ስም የሰጠሁት ያንን document አውራ folder ውስጥ ያለውን ይህንን ከፈተልኝ። እሺ፣ አሁን ችግሩ ምን መሰላችሁ? ብዙ ሰው ለሰው ፋይል ሲሰጥ ይህንን ኮፒ አድርጎ የሚሰጥበት አጋጣሚ አለ። ይህንን ሰጥቶ በ flash ወይ በሲዲ ወይም በሌላ ማንኛውም device ሰጥተን ፋይሉን የሰጠነው ሰውዬ ሌላ ቦታ ሄዶ ሲከፍተው አይከፍትለትም። ለምንድን ነው የማይከፍትለት? እዚህ ጋር ያለው ፋይል ጋር አይገናኝም። ሌላ ኮምፒውተር ላይ ስላለ ይህን ለማግኘት ይሞክራል። ግን ይህንን ስለማያገኘው እዛኛው ኮምፒውተር ላይ ወይም ያ ሰው የሄዶ የከፈተው ኮምፒውተር ላይ ስለማያገኘው ምን ይሆናል? አይከፍትላቸውም ማለት ነው። ግን መጀመሪያ የተሰራበት ኮምፒውተር ላይ ወይም ላፕቶፕ ላይ መጥተው ቢከፍቱት ይከፍታል። ለዚህ ነው ብዙ ጊዜ አንተ ኮምፒውተር ላይ ይከፍታል፣ እኔ ኮምፒውተር ላይ ግን አልከፍታልኝ የሚሉት ለዚህ ነው። ስለዚህ መጠንቀቅ ያለብን ምንድነው? አውራ ውስጥ ያለውን ዋናውን እዚህ ውስጥ ይሄኛውን ነው መክፈት ያለብን ማለት ነው። ለሰው መስጠት ቀስት የሌለበት ነው መስጠት ያለብን ማለት ነው። እስቲ ይህንን ለማረጋገጥ ይህንን እናጥፋውና እንመለስ ወደ desktop። አሁን ይኸውላችሁ ያኛውን አጥፍቼዋለሁ። ይሄ የትኛውን ነው የሚከፍተው ብያቸው ሄዶ ያኛውን ነው የሚከፍተው። አሁን እስቲ ይህንን ስከፍት ምን ይለናል? ስንከፍት አያችሁ እንደ ቅድሙ አይከፍትልንም። Problem with shortcut ይለንና ዚህ ሾርትከት ሪፈርስ ሃዝ ቢን ቼንጅድ ኦር ሪሙቭድ። አያችሁ ቦታ ወይ ቀይሯል ወይም ደግሞ delete ተደርጓል ወይም move ተደርጓል ማለት ነው። ስለዚህ መጠንቀቅ ያለብን በዚህ አማካኝነት ፋይሎች ላይከፍቱልን ይችላሉ። Shortcut ኦችን ለሰዎች በ flash disk ወይም በሲዲም ከሰጠን ዋናውን እስካልሰጠናቸው ድረስ አይከፍትላቸውም ማለት ነው። አንዱ ፋይል የማይከፍትበት አንዱ ምክንያት ይሄ ሊሆን ይችላል ማለት ነው። ወደሚቀጥለው ወደ file extension ደግሞ እንሂድ ማለት ነው። File extension። File extension ማለት ማንኛውም ፋይል ስዕልም ይሁን Word ም ይሁን Excel ም ይሁን እያንዳንዱ በስሩ ምን አለው ወይም file name ስንሰጠው ከ file name ውስጥ ቀጥሎ file extension የሚባል አለ። እንደየ file type ኣቸው ወይም እንደየ ፋይል አይነታቸው ይሰጣል ማለት ነው። ለምሳሌ Word ን እንፍጠር። እዚህ ጋር እንደ ቅድሙ new እንበል። ከዛ Word ን Create ወይም Word file ን እንፍጠር። ምን እንበለው? Test እንበለው። አሁን እንደምታዩት እዚህ ጋር test ብቻ ነው የሚለው፣ ግን ኮምፒውተሩ የሚያውቀው ከበስተጀርባ ምን ጨምሮበታል መሰላችሁ? Docx የሚል ከ text በኋላ ይጨምራል። አሁን እዚህ ጋር የማይታየን ምክንያት ለምንድን ነው? የ folder setting ወይም የፕሮግራማችን setting file extension አታሳይ የሚል setting ስለ hide file extension የሚለውን ስለመረጥንለት ነው። Visible ግን ብንለው ያሳየናል። እስቲ visible እንበለው። አሁን መጀመሪያ ከዛ ከመሄዳችን በፊት ይሄን ለመክፈት እንሞክር። አያችሁ፣ ይከፍታል ይከፍታል። እሺ፣ ከዛ እዚህ ወይም አንድ folder እንክፈትና view እንበል። ከዛ በኋላ እዚህ ጋር ምን ይለናል? File name ይላል። File name extensions ይላል። ይህን tick እናርግ። ከዛ በኋላ ዘግተን እንውጣ። እያንዳንዱ file የሆነ ሁሉ አያችሁ፣ test docx፣ ይሄ ደግሞ ሙዚቃ ነገር ነው፣ MP .mp3። ከእያንዳንዱ ይሄ አሁን PDF file ነው። እያንዳንዱን ይሄ PNG file ነው። እያንዳንዱ ፋይል የየራሳቸው file extension አላቸው። Word ከሆነ docx፣ MP3 music ከሆነ ደግሞ MP3 ብሎ ከ file name ኡ ቀጥሎ ያስቀምጣል ማለት ነው። አሁን ይህንን አሁን ብንከፍተው ከቅድሙ ጋር ችግር የለውም፣ ይከፍትልናል። አሁን ችግር ሆኖ የሚመጣው ምን መሰላችሁ? ብዙ ሰው የሚሳሳተው right click ያደርግና ስም ይቀይራል። Rename እንበለው። Rename ስለው አያችሁ እሱ extension ኗን አልመረጠልንም። አያችሁ test እኛ የሰጠናት file name ብቻ ነው፣ test የምትሏን ብቻ ነው የመረጠው። ግን አንዳንድ ሰው ምን ያደርጋል? እንዲመርጥና ለምሳሌ exam ልበለው፣ exam ወደ በሚል ልቀይረውና enter ልበለው። ልክ እንደዛ ስለው ምን ይላል? If ይላል፣ if you change file name extension, the file might become unusable ይላል። አያችሁት? ማንነቱን የባህሪውን የፋይሉን ባህሪ ሊረዳና ሊያቅ ስለማይችል .docx የሚለውን ስላጠፋንበት በዛ ምክንያት ነው እንግዲህ ይሄ message የመጣው። ሳናነባ አንዳንድ ሰው yes እንላለን። Yes እንበለው። አያችሁት ምን እንደሆነ? Word ይሁን Excel ይሁን ምን ይሁን ምን ይሁን አናቅም አሁን። ስለዚህ ልክፈትህ ብለው የፋይሉ የተሰራበትን ምንነት ስለማያውቅ ለማስመረጥ ይሞክራል ማለት ነው። በምን ልምረጠው፣ በምን ልክፈተው፣ የዚህን file extension አላቀውም እያለ ስለሆነ በዚህ አይነት መልኩ አይከፍትልንም። አሁን ሁልጊዜ ስም ስንመርጥ መጠንቀቅ ያለብን ነገር ምንድን ነው መሰላችሁ? File extension ኑን አለማጥፋታችንን እርግጠኞች መሆን መቻል አለብን ማለት ነው። እንደዚህ አይነት ችግር ያጋጥመናል። በዚህ አይነት ምክንያት ፋይላችን ላይከፍት ይችላል። ይሄ ብቻ Word ስለሆነ ብቻ እኔ ይችንም ባጠፋት፣ MP3 የምትለዋንም ባጠፋት፣ .pdf የምትለዋንም ባጠፋት ተመሳሳይ ችግር ያጋጥመናል ማለት ነው። አሁን የዚህን ለማየት ስለሆነ እንትን ያለ መመለስ እንችላለን። Rename ብለን ከስሙ በኋላ dot አድርገን doc ስን ወደ Word file ነት ይቀይረዋል ማለት ነው። አያችሁ። ስለዚህ ክቡራን የአውራ ክሊክ የ YouTube channel ተከታታዮቻችን በእንደነዚህ አይነት በሁለቱ ምክንያቶች ፋይሎቻችን ላይከፈቱ ወይም ላይሰሩልን ይችላሉ ማለት ነው። አንደኛው extension ኑን ካለማወቅ፣ ሌላኛው ደግሞ shortcut ኡን በመውሰድ ማለት ነው። እርግጥ ሌላ ብዙ አይነት ምክንያቶችም ሊኖሩ ይችላሉ። Corrupted ሊሆኑ ፋይሎች ሊኖሩ ይችላሉ። እንደዚሁም support በማይደረጉበት ፕሮግራም ለመክፈት በመሞከራችን ሊሆን ይችላል ማለት ነው። ክቡራት የአውራ ክሊክ የ YouTube channel ተከታታዮቻችን እንግዲህ የዛሬ ትምህርታችን ይህን ይመስላል። ለቻናላችን እንግዳ ከሆናችሁ subscribe በማድረግ የደውል ምልክቷን እንድትጫኑ እየጠየቅኩኝ፣ የቻናላችን ቤተሰቦች የሆናችሁ ደግሞ share፣ like እና comment በማድረግ አጋርነታችሁ እንድትገልጹልን በማክበር ጠይቃለሁ። በሌላ ትምህርት እስከምንገናኝ ድረስ ሰላም ሁኑ። በያላችሁበት ሰላማችሁ ይብዛ።